አባሽ ነው የዘጋሽ ስልክሽ? ክፈችው አሁን።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ የመጣሁት በሀይሚ ዙሪያ ነው። ሀይሚ እንግዲህ እንደሚታወቀው ከብሩኬ ጋር ከተደባበሩ ሁለተኛ ሳምንታቸው እየመጣ ነው። የተደባበሩበትን ምክንያት ደግሞ ያው እንደምታውቁት የሆነ ልጅ ሀይሚን ያፈቅራትና የተለያየ message ኦችን ስልኳ ላይ ይጽፋል ማለት ነው። Text ይጽፍላታል። ያ ነገር ደግሞ እሷ ለብሩኬ መናገር አልፈለገችም፣ ይጣላሉ ብላ ስላሰበች፣ እሱ ግን በራሱ ሰዓት ደረሰበት ማለት ነው። ለዛም በቃ አንቺ አስመሳይ ነሽ፣ አንቺ ውሸታም ነሽ፣ አንቺ ከእሱ ጋር እየተጻጻፍሽ ከኔ ጋር የምትኖሩ አውቀሽ ነው በማለት በዚህ የተነሳ ነው እንግዲህ የተጋጩት ማለት ነው። አሁን ላይ እንግዲህ ያው እንደምታውቁት ብሩኬ ከኢትዮጵያ ውጭ ነው፣ ዱባይ ነው ያለው ማለት ነው። ያው እሱ ሲሄድም ሀይሚ በጣም አልቅሳ ነበረ፣ በጣም አዝና ነበረ። እንደዚሁም ደግሞ ራሷን ስታ ሐኪም ቤትም ነበረች። አሁን እንደምታዋት ትንሽ ተሽሏት ከሐኪም ቤት ወጥታ ቤቷ ትገኛለች ማለት ነው። ነገር ግን ምንድን ነው አንድ ያ text ሲጽፍላት የነበረ ልጅ በምወዳቸው ሰዎች እያስፈራራኝ ነው፣ በቤተሰቦቼ፣ በወንድሞቼ፣ በተለይ ደግሞ በብሩኬ እያስፈራራኝ ነው ብላለች ማለት ነው። ምክንያቱም አንቺ ከኔ ጋር ካልሆንሽ ቤተሰቦችሽን የሆነ ነገር አደርጋለሁ፣ ወንድሞችሽን የሆነ ነገር አደርጋለሁ፣ እንደዚሁም ደግሞ ብሩኬን የሆነ ነገር አደርገዋለሁ። ስለዚህ ያለሽ አማራጭ ከኔ ጋር መሆን ነው እያለ በጣም ነው የሚያስፈራራኝ እና እኔ በጣም እንትን እያልኩ ነው፣ እየፈራሁ ነው የኖርኩት ብላለች። ብሩኬን አያገኘውም፣ አሁን ላይ ዱባይ ነው ያለው። ነገር ግን ዛቻው በጣም ስለባሰብኝ ትምህርቴን ትቼ ቤት ውስጥ ነው የምገኘው ብላለች። በሱ ምክንያት ነው ትምህርቴን ያቋረጥኩት ብላለች። እና ረጅም ሰዓት እኔ ብቻዬን እጨናነቅ ነበረ እና አሁን ላይ ሳስበው ግን እኔ ብቻዬን አይደለሁም፣ ብዙ ተመልካች አለኝ፣ የሚዲያ ሰው ነኝ። ስለዚህ ጭንቀቴን ለእናንተ ለቤተሰቦቼ ወይንም ለ audience ኦች ላጋራችሁ ነው ብላ ነው የመጣችው ማለት ነው። እሱ ምንድን ነው ያው አንደኛ ዩቲዩብ እንዳትሰሪ ነው የሚለው አዲሱ ፍቅረኛዋ ማለት ነው። እንግዲህ እሷን ወደድኩ የሚለው ልጅ ዩቲዩብ እንድትሰሪ አልፈልግም፣ ከዚህ በኋላ ምንም አይነት ቪዲዮ እንዳትለቂ ዩቲዩብ ላይ፣ እኔ አንቺን ቀብረር አድርጌ አኖራለሁ፣ አንቺን የሚያኖር ገቢም ስለሚኖረኝ ዩቲዩብ የሚባል ነገር እንድትሰሪ ሚዲያ ላይ ማንም ሰው እንዲያይሽ አልፈልግም ሚዲያ ላይ ብሎኛል። በዛ ላይ ደግሞ በቴሌግራም ምናምን በጣም ነው የሚያስፈራራኝ። የት ነህ ስለው የት እንዳለ አይነግረኝም። ፎቶ ራሱ ላክልኝ ብለው በፎቶም አልወጣልኝም ነው የምትለው። እንግዲህ በፎቶም በቪዲዮም አላውቀውም፣ ግን በጣም ነው የሚያስፈራራኝ ብላለች። እንግዲህ ያው voice ኡንም እንደሰማችሁት ምን አባሽ ሆነሽ ነው message ን የማትመልሺው? እኔ ስጽፍልሽ ቶሎ መመለስ አለብሽ እያለ ትንሽ የንቀት አይነት እንትኖችን ነበር voice ኦችን ነበር ሲያደርግ የነበረው ማለት ነው። ሲሳደብ ነበረ። ይሄ ታዲያ ፍቅር ነው በቀል ነው ማለት? አንድ ሰው እኮ ስታፈቅሩ ቢያንስ ንግግራችሁ ያስታውቃል አይደለ? እንዴት አንድ ሰው እንዴት አድርጋችሁ በጸባይ መቅረብ እንዳለባችሁ። ልጁ ግን በጣም ሲሳደብ ነበረ ማለት ነው። እና አሁን ላይ በጣም እየጨነቀኝ ነው፣ ትምህርቴን አቁሜ ቤት ተቀምጫለሁ ብላለች። እንግዲህ ሀይሚ እንግዲህ አምና ነው 12ን የጨረሰችው። አሁን የኮሌጅ ተማሪ ናት። ነገር ግን ልጁ እያስፈራራት ስለሆነ በሱ ምክንያት ትምህርቷን ትታ ቤት እንደተቀመጠች እና በሽታዋም ደግሞ ያው ብዙም እንዳልተሻላት፣ ማለት በሽታዋ ስላችሁ ባለፈው ሐኪም ቤት ገብታ ነበረ። የገባችበት ምክንያትም ደግሞ ደም ማነስ፣ እንቅልፍ በቂ ረፍት አለመውሰድ ምናምን ነገር ነበርና አሁን ላይ ግን እዚህ ጋር በምታያት ጓደኛዋ፣ በሴት ጓደኛዋ እገዛ አሁን ላይ የተሻላት እንደሆነና ጥሩ ላይ እንደሆነች ነው ስትናገር የነበረው ማለት ነው። እኔ ግን ትንሽ ያሳቀኝም ግራ ያጋባኝም ነገር ምን መሰላችሁ? የሚያስፈራራኝ ልጅ voice ነው ብላ ያቀረበችው voice የብሩኬን ድምፅ ነው የመሰለኝ። ይቅርታ አድርጉልኝና እኔ ብሩኬን በደንብ ነው የማውቀው ድምፁን ማለት ነው። አንደኛ ድምፁ በሉ፣ ሁለተኛ ደግሞ የቃላት አጠቃቀሙ አማርኛው ማለት ነው በስርዓት ብሩኬ እንደሆነ ነው እኔ 100% የሚሰማኝ ማለት ነው። እና ሀይሚዬ እንደው ቢያንስ voice ኡን ከሌላ ሰው ብትቀበይ አሪፍ ነበረ፣ ከማይታወቅ ሰው ማለት ነው። ማለት እንደዚህ በሉ የሚያስፈራራውን ሰው መስላችሁ የሆነ ነገር በሉ ብታያቸው እኮ ማንኛውም ሌላ ሌላ ሰው ይልሻል። ይሄ voice ግን የብሩኬ ነው እኔ የመሰለኝ። እስኪ comment ኦች ሀሳባችሁን አስቀምጡልኝ። እንደኔ እንደኔ ግን ይሄ የሚያስፈራራኝ ልጅ ብላ በቴሌግራም ተላከልኝ ብላ ያሰማችን ድምፅ በስርዓት የብሩኬ ነው የመሰለኝ። እንግዲህ እናንተም እንደምትሉ አላውቅም። ይሄ ድምፅ የብሩኬ ነው እኔ እስከማውቀው ድረስ። እና እንግዲህ እነሱም ድራማ እየሰሩ እንዳይሆን ለማንኛውም ሕግ ባለበት ሀገር በዛ ላይ ወንድሞቿ እዛው አዲስ አበባ ሆነው እንዴት ነው ሀይሚ ታማ ወይ ሀይሚ እንደዚህ ሰው የሆነ ሰው እያስፈራራት ዝም የሚሉት? ገብቷቸዋል። ስለዚህ እውነት መስሏችሁ እንትን አትበሉ፣ አትደነጋገጡ ማለት ነው። ምክንያቱም እንዴት ነው እስኪ ያስቡት እህታቸው እስቲ እንደዛ የሚወዷት እህታቸው አንድ ቀን እንኳን መጥተው አልጠየቋትም። ምክንያቱም ስራውን ስለሚያውቁት እነሱም ስራ ላይ ስለሆኑ ነው። ገብቷችኋል አይደለ? እንጂ እህታቸው የምር ብትታመም ሁለቱም ወንድሞቿ የወንድሞቿ ጓደኞች ምናምን በሙሉ ቤቷ በተገኙ ነበረ ማለት ነው። ስለዚህ ድራማው እዚህም ድራማ ነው ብዬ ነው የምላችሁ ማለት ነው። እና እንደኔ እንደኔ voice ኡ የብሩኬ ነው የመሰለኝ ማለት ነው። እናንተ ደግሞ ማን እንደሚመስላችሁ አላውቅም። ለማንኛውም እስቲ ማን ነው አሁንም የብሩኬና የሀይሚ ነገር ውሸት ነው ብላችሁ የምታስቡት? እኔ ብቻ ነኝ? ግን እውነት እኔ ግን በጣም ውሸት እየመሰለኝ ነው። እኔ እንጃ ለምን እንደሆነ ማለት ብሩኬ መሄዱ ግልጽ ነው፣ እውነት ነው፣ ሄዷል፣ ዱባይ ነው ያለው። ነገር ግን ያ ይመስለኛል የሄደው እሱ ለስራ ነው የሄደው። እሷን ይዟ ያልሄደው ደግሞ የምርም ስለተጣሉ ሳይሆን እሷ ተማሪ ናት፣ ገና ፓስፖርት የላትም። ለዛ ይመስለኛል ትቷት የሄደው። ምክንያቱም ያው አሁን ኢትዮጵያ ላይ ፓስፖርት ለማውጣት የግድ አንድ አመት ምናምን መጠበቅ አለባችሁ ማለት ነው። እና እሱ ቀድሞ ከነበረው የግድ እሱ ነው መሄድ ያለበት። ስለዚህ ቪዲዮው ደግሞ አጓጊና ያማረ እንዲሆን የግድ ምንድነው የሆነ ያልሄደችበት ምክንያት በፓስፖርት ምናምን ሳይሆን እንደዚህ በጸብ ሲሆን ደግሞ የበለጠ ትኩረትን ይስባል እና ለዛ ነው እንጂ ትክክለኛ ተጣልተው ነው ብዬ አላምንም ማለት ነው። እንግዲህ ምንም ማድረግ አይቻልም። ይሄ የግል ሀሳቤ ነው። እናንተ ምን እንደሚሰማችሁ አላውቅም። ምክንያቱም እቺ ልጅ ተማሪ ናት፣ ትምህርቷን ትታ መሄድ አትችልም። ስለዚህ ያለው አማራጭ ብቻውን መሄድ ነው እና እሱ እዛ ሄዶ እስከሚሰራ ደግሞ የእሷ ቪዲዮ በዚህ መልኩ ስትመጣ አስባችሁታል። በፍቅር ቢሆን የተለያዩት በቃ እሷም እሱ እስከሚመጣ ዝም ብላ ከጓደኛ ጋር ነው ልትሰራ የምችለው። ነገር ግን ያው በጸብ ስላደረጉት በቃ አሁን ላይ idea ይመጣል። ገብታችኋል አይደለ? Idea ው ራሱ ይመጣል በጸብ ሲሆን፣ ለዛ ይመስለኛል እንጂ ብሩኬና ሀይሚ ራሱ የምር የተጣሉ አይመስሉኝም ማለት ነው። ምክንያቱም ያጠራጠረኝ voice ኡን ነው እና እስቲ voice ኡን ሰምታችሁ እንደገና ደግሞ የብሩኬን voice ስሙ። ድምፁ አንድ ነው፣ ቃላት አጠቃቀሙ ደግሞ ራሱ ብሩኬ ነው ማለት ነው። ስለዚህ ብሩኬ ነው voice ያደረገላት እንጂ የሚያስፈራራት ልጅ አይመስለኝም። ምክንያቱም ድምፁ በዚህ መልክ የሰው ድምፅ ይመሳሰላል እንዴ? አይመሳሰልም አይደል? ስለዚህ ይሄ voice የብሩኬ ነው ማለት ነው። እና ብሩኬ እያስፈራራት ሳይሆን የብሩኬን ድምፅ ተጠቅማ ልክ የሚያስፈራራት ሰው እንዳለና እንደላከላት ለማስመሰል ይመስለኛል። እንግዲህ ፍረዱ። ብሩኬን ድምፅ በደንብ የምታውቁ ሰዎች ፍረዱ ማለት ነው። እና ለማንኛውም ይመቻችሁ። እንኳን ከሐኪም ቤት ወጣሽ፣ እንኳን ለቤትሽ አበቃሽ። ሌላው ነገር በሰዓቱ ሁሉም ነገር በጊዜው ይስተካከላል ማለት ነው። ይመቻችሁ። ለማንኛውም ይመቻችሁ።